ሰላም ሰላም ጓደኞቼ፣ ሰላምና ፍቅር ዩቲዩብ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ህይወት እንዴት ነው? አለን። እኔ ጋር ክብሩ ይስፋ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ውድ ጓደኞቼ ትወዱታላችሁ ብዬ ተስፋ አደርጋለሁ። Like፣ share፣ subscribe በማድረግ ቪዲዮውን ማየት ጀምሩ ማለት ነው። ከተመቻችሁ እንዲሁም ለሰዎች ይጠቅማል ካላችሁ አጋሩ ለጓደኞቻችሁ። ወደ ቪዲዮ እሄዳለሁ። ወደ አሰራሩ ስንሄድ ይሄ dried ረቢያን ነው። Dried የሆነው ረቢያን ማለትም የደረቀ ረቢያን ነው ማለት ነው። ይሄን ቀቅየዋለሁኝ ለ10 ደቂቃ ማለት ነው። ቀቅየዋለሁኝ፣ ገንፈል አድርጌዋለሁ ማለት ነው እንዲርስልኝ ሄል አድርጌ አገንፍዬ አጥልዬ ማለት ነው። በዚህ መልኩ ሲቀዘቅዝልኝ እንደዚህ ፈጭቸዋለሁ ማለት ነው። ውድ ጓደኞቼ ያው በ blender ይፈጫል። እንደዚህ ፈጭቸዋለሁኝ። ሄል ማብዛት የለባችሁም፣ የሄሉ ጣዕም በጣም እንዳይወጣብን ማለት ነው። ሁለት ሶስት ፍሬ ብታደርጉበት ስትቀቅሉ በቂ ነው ብዬ አስባለሁኝ። እኔ እንደዛ ነው የማደርገው። ሁለት ወይ ሶስት ፍሬ ታደርጉና ማለት ነው ቢያንስ እስከ 10 ደቂቃ ባለው ያክል ማንተክተክ ትችላላችሁ። ገንፈል ታደርጉታላችሁ። አይ ካላችሁም ደግሞ ጠዋት ላይ ከመስራታችሁ፣ ማታም ይሁን ጠዋት ከመስራታችሁ በፊት ቢያንስ ከአንድ ሰዓት በፊት መዘፍዘፍ አለባችሁ ማለት ነው። ከመስራታችሁ በፊት እንዲረስላችሁ ማለት ነው ውድ ጓደኞቼ። እኔ ያው በዚህ መልኩ ፈጭቸዋለሁኝ። ሄሉም አንድ ላይ ነው አብሬ የፈጨሁት ማለት ነው። እና ከፈጨሁትኝ በኋላ ሽንኩርቴን በጣም በደቃቁ ፈጭቼ፣ ያው የተለመደውን ነገር እንዳላስረዝምባችሁ ብዬ ነው። ሽንኩርቴን በደቃቁ ከተፍኩኝ። ከዛ ሽንኩርቴን ከጠበስኩት በኋላ ሽንኩርቴ ያው እንደተለመደው brown ሲሆንልኝ ይሄን የፈጨሁትን ረቢያኑን፣ dried ረቢያኑን ጨመርኩት ማለት ነው። ከዛ በኋላ ያው ቅመማ ቅመሞችን ጨመርኩኝ። ነጭ ሽንኩርት፣ ረቢያኑን ካረኩ በኋላ ነጭ ሽንኩርት አደረግኩኝ። ከዛ በመቀጠል የአሳ ቅመም ካላችሁ የአሳ ቅመም ማድረግ ትችላላችሁ። ከሌላችሁ ግን ያው እንደተለመደው እኔ ቤት ውስጥ እንደምሰራው ቤቴ እሰራለሁኝ። የአሳ ቅመሙ ካለኝ ያለኝ፣ ከሌለኝም ግን ቤቴ ውስጥ ከሙን፣ كزبرة፣ ከሙን powder፣ كزبرة powder እንዲሁም black pepper የተፈጨው ማለት ነው powder፣ ሄል፣ እንዲሁም ሄል ትንሽ የተፈጨ ማድረግ ትችላላችሁ። ትንሽ እርድ ወይም ክርኩም ታደርጋላችሁ። ካሪ ቤታችሁ ውስጥ ካለ ካሪ በጣም ቆንጆ ነው ለአሳ እና ለርቢያኑ በጣም ቆንጆ ቅመም ነው ማለት ነው። እሱን ታደርጋላችሁ ጓደኞቼ። ትንሽ የተፈጨ ሎሚ አድርጋችሁ በእንደዚህ መልኩ ትጠብሱታላችሁ ማለት ነው። እና ትንሽ እሽፍንት ከትፋችሁ ታረጉታላችሁ። ልክ ወደ መጨረሻ አካባቢ ማለት ነው። እንደዚህ ከመቀነሳችሁ በፊት ታረጉበትና ያው ትንሽ ነው። ከፈለጋችሁ መቅዶንስም ከዝባራም ማድረግ ትችላላችሁ። እኔ ግን ሽፍንት ብቻ ነው ያረኩበት እና በዚህ መልኩ ደርሶልኛል ማለት ነው። እንደምትመለከቱት በደንብ ጥብስ ብሏል። በደንብ መጠበስ አለበት። አመዳምና ድርቅ ያለ እንዳይሆንባችሁ እንደዚህ ስታማስሉት ትንሽ በጣም የመጠጠና ዘይት የሌለው ከመሰላችሁ ትንሽ ዘይት ጠብ ማድረግ ትችላላችሁ። ትንሽ ዘይት ጠብ፣ ትንሽ ዘይት ጠብ ማድረግ ትችላላችሁ ማለት ነው። ምጥጥ ያለና ድርቅ ያለ እንዳይሆን ማለት ነው። እኔ ያው በዚህ መልኩ ነው የምሰራው ውድ ጓደኞቼ። ከቂጡ ላይ ከሩዙ ጋር አብሮ የሚሆንልኝን የተወሰነ አስቀርቻለሁኝ ድስቱ ላይ ማለት ነው። ከላይ የማለብሰውን ደግሞ እንዳያችሁትኝ በሌላ ድስት ቀንሼ አስቀምጫለሁኝ። ከዛ ያው ውሃ የሚበቃኝን ያክል አደርጋለሁ። የፈላ ውሃ ማለት ነው። ሎሚና ቃሪያን አድርጌያለሁ። እኔ ሁሌም እንደማደርገው ሎሚና ቃሪያን አጥቤ ሎሚውን በቢላ ወጋ ወጋ አድርጌ ነው የማደርገው። እዚህ ጋር ማጂ ነው፣ ማጂ powder ኡ። ኪውም ካለ ኪውን ማድረግ ትችላላችሁ። ከፈለጋችሁ ደግሞ እንደዚህ powder ኡ ማድረግ ትችላላችሁ። ካላችሁ ያላችሁ ማጂ መጠቀም ትችላላችሁ ማለት ነው። ይሄን ይመስላል። በነገራችን ላይ ትንሽ ይመስልና ማለት ነው ልክ ውሃ ላይ ስታደርጉት ብዝት ነው የሚለው፣ በጣም ነው የሚበዛው ይሄ ርቢያኑ ማለት ነው። Dried ርቢያኑ ልትፈጩት እና እኔ በዚህ መልኩ አድርጌ ያለው ማሽና ሩዜን ደግሞ basmati عيش ነው።
Basmati rice ኤን አጥቤ ዘፍዝፌው ነበር ለአንድ ሰዓት ያክል። እኔ ሁሌም እንደዚህ ውስጥ ላይ የሚገባ ሩዝ ስሰራ፣ በውስጥ ላይ አብሬ ማበስለውን ሩዝ ስሰራ ውሃውን ከማጠለው ውጪ ሁሉንም እዘፈዝፈዋለሁ እንዲያብጥልኝ ማለት ነው። አንደኛ ይሄ ማሹ ወይም ቦሎቄው እንዲያብጥና እንዲነፋ ይሆንልናል፣ እሸት እንዲሆን ማለት ነው። ሩዛችንም ነጭ ይሆንልናል ማለት ነው። እንደዚሁም ደግሞ አይሰባበርብንም፣ ቶሎ ይበስላል ማለት ነው። ያው እንደምትመለከቱት በዚህ መልኩ ነው ያዘጋጀዋለሁኝ አጥቤ ምናምን ማለት ነው። ከአንድ ሰዓት በኋላ ማለት ነው ታጥቦ፣ ይሄ ተዘፍዝፎ ከአንድ ሰዓት በኋላ ያለው ነው። እንደዚህ ነው ንጽት ነው የሚለው ተዘፍዝፎ ሲቆይ ማለት ነው። ውድ ጓደኞቼ ይሄ እንደዚሁም ማሹም እንደበዛው ልክ በጣም በቃ ልስል እንትን ነው የሚሆነው። ልክ እንደ እሸት ነው የሚሆንላችሁ ማለት ነው። ሰዓት አይወስድም። በደረቁ ከሆነ ወይም ቶሎ ይበስልና ይቦካል። አንዳንዴ ደግሞ ደረቅም ሊሆንብን ይችላል ማለት ነው። ከእንደገና በጣም ውሃ ጥንቃቄ ማድረግ አለባችሁ ውድ ጓደኞቼ። ይሄን ስትሰሩ በጣም ጥንቃቄ ማድረግ አለባችሁ። ምክንያቱም ይሄ ቦሎቄው ወይም ማሹ በጣም የመቡካት አቅም አለው፣ ቶሎ የመቡካት ባህሪ ያለው ማለት ነው። ከእንደገና ይሄ ረቢያኑም የተፈጨው ሩዙ እንዲያያዝና እንዲቦካ ያደርግብናል። ስለዚህ ለምንሰራቸው በተለይ እንደዚህ አይነት የሚገቡ ውስጥ ላይ የሚሆኑ ውሃቸው የማይጠለል ምግቦችን ስትሰራ በጣም መጠንቀቅ አለብን፣ እንዳይቦካብን፣ እንዳይሰባበርብን፣ ሩዛችን እንዳይያያዝ ውሃችንን በጣም መመጠንና መጠንቀቅ አለብን ውድ ጓደኞቼ። እኔ ያው ሁሌም የገበታ ቅቤ ወይንም ያኛው የተነጠረውን ቅቤ አደርጋለሁ። እናንተም ማድረግ ትችላላችሁ ካላችሁ ያላችሁን የገበታም ቅቤም ቢሆን ያኛውን ማለት ነው የተነጠረው ቅቤ ከሁለት አንዱ ብቻ ያላችሁን አድርጉበት፣ ቆንጆ እንዲሆንላችሁ ጨዋችሁን መጥኑ እና ሩዜ በዚህ መልኩ ውሃ መጧል፣ ጨርሷል። መጠጠም ግን ውሃ መጧል እና ቀንሼ ነው የጣድኩት ማለት ነው። ጋዙን ቀንሼ ያው እስከማቀርብበት ሰዓት ድረስ እዛው አቆየዋለሁ ማለት ነው። ሀዲዳ አድርጌ ቄጡ ላይ ጋዙን እቀንስና እቺ ምጣዷን እሳት መከላከያውን አደርጋለሁኝ። ከዛ ይኸው በዚህ መልኩ እንደምትመለከቱት በስሎልኛል። ውሃው መጧል። ያው እንደምትመለከቱት ምንም አልተያያዘም፣ ፍርፍር ያለ ነው ማለት ነው። ብትን ያለ ነው። ይህን ይመስላል ውድ ጓደኞቼ። ሀሳብ አስተያየታችሁን comment ስር አስቀምጡልኝ። Like፣ share፣ subscribe በማድረግ አበረታቱኝ። ይጠቅማችኋል ያልኩትን አረብ ሀገር ላይ ላላችሁ እህቶቼ በተለይ ብዙ ጊዜ ያው ምግብ አንችልም ማለት የኢትዮጵያና የዚህ ሀገር አንድ ስለማይሆን ብዙ ጊዜ ግራ እንጋባለንና ቪዲዮዎቹን እያያችሁ በተለያየ አይነት መስራት ትችላላችሁ። እኔ በአብዛኛውን ያው Arabian عيش ሰርቼላችኋለሁ። አረቢያንን በብዙ ሁኔታ ሰርቻለሁ ማለት ነው። እና ጓደኞቼ እየገባችሁ እንደምትፈልጉት መስራት ትችላላችሁ ማለት ነው። በ Arabian ጥብስ ሰርቻለሁ፣ Arabian عيش ሰርቻለሁ። እንደዚሁም ደግሞ ይሄን ሰርቼላችኋለሁ ማለት ነው። Arabian ድሬዱን በሶስት ሰርቻለሁ ማለት ነው። በሶስት አይነት ሰርቼላችኋለሁ ረቢያኑን። አንድ ይቀራኛል። እሱንም ደግሞ በሌላ ቪዲዮ ይዤላችሁ እመጣለሁ። ረቢያን ዔሹን በማሽ የሚሰራው ማለት ነው። ይሄኛውን ሳይሆን ያኛውን ይሄ fresh ኡ ማለት ነው ያልደረቀውን እሱን በማሽ እንዴት እንደሚሰራ ይዤላችሁ እመጣለሁ በሌላ ቪዲዮ። ዛሬ ግን ይሄን ይመስላል በድሬዱ ማለት ነው። ይሄን ይመስላል። ያው እንደነገርኳችሁ ከድስት የቀነስኩትን ሁሌም የቀንሰን ማስቀመጥ አለብን። ሁሉንም ከስር ማድረግ ያለብንም እንደዚህ ሲሆን በጣም ይወዱታል ማለት ነው። አረቦች በጣም ይወዱት ነው። ሁሌ አይሰራም ቤት ውስጥ እና ያው ማዋሽ ይባላል። ማዋሽ ይባላል። ማዋሽ ይባላል። እኔ በትክክል ስሙን ላልጠራው እችላለሁ፣ ምክንያቱም ያው አረበኛ ላይ ትንሽ ችግር አለብኝ ማለት ነው። ያወኩትን ያክል ጠራላችኋለሁ፣ አጣመምኩትም ወለገጥኩትም ማለት ነው። ግን ማወሽ ነው የሚሉትኝ። እንደዚህ መስራት ትችላላችሁ ውድ ጓደኞቼ። ከላይ ያው ሀሿችን እንደ ሀሹ ነው ማለት ነው። ከላይ ነው የምናደርገው ከጨረስን በኋላ። እንደዚሁም ደግሞ ያው ይሄም ምንም አልቦካም ማለት ነው። መቡካት ጭራሽ የለበትም። እሺ ጓደኞቼ፣ እንዳይቦካባችሁ ጥንቃቄ ማድረግ አለብህ። ውሃ ጭራሽ ይሄን ስትጠብሱ በጭራሽ ውሃ አይገባም። ይሄን ረቢያኑን ስታቁላሉ ማለት ነው። በጭራሽ ውሃ አታረጉም። ከቀነሳችሁ በኋላ ያው ለመከለስ እና ሩዛችሁን ለማስገባት ካልሆነ በስተቀር ተጀምሮ እስኪያልቅ በዘይት ብቻ ነው የሚጠበሰው። እሺ ጓደኞቼ፣ ከዛ brown ሲሆንላችሁ ቀንሳችሁ በድስት እንዳያችሁት ማድረግ ትችላላችሁ። ያው በዚህ መልኩ በስሎልኝ እያቀረብኩት ነው ማለት ነው። እንደምትመለከቱት በጣም ቆንጆ ነው፣ ብትን ያለ ነው፣ ምንም አልተያያዘም ማለት ነው። ይሄኛውን ማወሹም ረቢያኑ ማለት ነው የፈጨሁትኝ እንደዚህ ነው፣ ብትን ያለ ነው። እሱም አልቦካም ማለት ነው። ከቦካብን እዛው ጭፍልቅ ነው የሚለው፣ በጣም ነው የሚያስጠላው። ለማቅረብ ራሱ ያሳፍራል። እና ጥንቃቄ አድርጉ ጓደኞቼ። አብራችሁ ደግሞ ስታቁላሉ ትንሽ ጨው ማድረግ አለባችሁ። ምክንያቱም ከላይ የሚበላ ስለሆነ ምንም ነገር ስለማታደርጉበት ትንሽ ጨው ማድረግ አለባችሁ ማለት ነው። ስትጠብሱ ስታቁላሉት ባለው ወቅት ላይ። እና ውድ ጓደኞቼ ይሄን ይመስላል። ጽድት አድርጋችሁ ዙሪያውን አስተካክላችሁ ለአይንም ሲበላም ሲታቀርቡትም እንዲማራኪ እንዲሆን ጥንቃቄ ማድረግ አለባችሁ አቀራረባችሁ ላይ። ያው እኔ በአንድ እጅ ቪዲዮ በአንድ እጅ ስልክ ይዤ ስለሆነ የምቀርጸው ምናልባት ሙሉ በሙሉ ላይ ይታያችሁ ይችላል፣ ግን ይታያል ብዬ ተስፋ አደርጋለሁ። ያው በዚህ መልኩ እኔ ጨርሻለሁ ማለት ነው። እንደዚህ ነው የማቀርበው። ሎሚያቸውንና ቃሪያውን ከላይ ያው እንደ ዲዛይን ሰርታችሁ የምትፈልጉት መስራት ትችላላችሁ። አመሰግናለሁ። ያው ውድ ጓደኞቼ በዚህ መልኩ ጨርሻለሁ ማለት ነው። ያ በጣም አመሰግነው። ሰላማችሁ ብዝዝት ይበልልኝ። ሰላም ሁኑ። Like፣ share፣ subscribe አትርሱ። ሰላማችሁ ይብዛ። መልካም ምሽት።